ከወራት በፊት surgery ያስፈልግሻል ስባል በጣም እያመመኝ ነበር። ሰውነቴ ሁሉ ደካክሞ ቤተሰቦቼ ሁሉ ትተርፋለች ብለው አላሰቡም። በጣም ተጨንቀው ነበር። የፕሮቴስታንት ዘማሪዋ ሶፊያ ሽባባው እንዲሁም የኢትዮጵያ እንቁዋ ዘፋኝ እጅጋየሁ ሽባባው ጂጂ እህት የሆነችው የስነ ልቦና ባለሙያና ታዋቂው ዶክተር ወዳጄነህ መሐረነ የቀድሞ ባለቤት እና የልጆቹ እናት የሆነችው ሶፊያ ሽባባው ከሞት የተረፈችበትን ተአምር፣ በህመም በነበረችበት ወቅት የተሰማትን ከባድ ሐዘን እንዲሁም በከባድ ጊዜዋ አብረዋት ስለነበሩት ወዳጆቿ፣ ዘመዶቿ፣ ከልጆቿ ጋር ስለነበራት የቅርብ ግንኙነት፣ በሰዓቱ ስለተሰማትና ልጆቿን ትቶ ወደ ሞት መሄድ ምን ያህል ከባድ እንደነበር ስለነበራት የቀድሞ ትዳርና የትዳር አጋሯ እናያለን። ሰላም፣ እንዴት ናችሁ? ውድ የሀበናብ ክሮኒክልስ ቤተሰቦች፣ ቪዲዮውን like በማድረግ ጀምሩ። እንዲሁም subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ከወራት በፊት surgery ያስፈልግሻል ስባል በጣም እያመመኝ ነበር። ሰውነቴ ሁሉ ደካክሞ ቤተሰቦቼ ሁሉ ትተርፋለች ብለው አላሰቡም። በጣም ተጨንቀውም ነበር። በወቅቱ ስለ ሞትም ሳስብ በጣም የሚያስፈራኝ አንድ ነገር ብቻ ነበር፣ እድገት ያልጨረሱ ልጆቼን ትቶ መሄድ። በጣም የሚወዳቸውና የሚያስብላቸው አባት ቢኖራቸውም እናት ማን ይሆንላቸዋል የሚለው ነበር ጭንቀቴ እንጂማ እኔ ጥላቻ፣ ክፋት፣ ዘረኝነትና ምቀኝነት ወደማይሰማበት የዘላለም እረፍት ከአባቶቼ ከነ አብርሃምና ከነ ዳዊት ከነ ማርያም ጋር ቤተሰብ ሁኜ በደስታ መኖር ነው መጨረሻዬ። በተለይ ኢየሱሴን ፊት ለፊት ማየት። ደግሞስ ጳውሎስ ሞት ጥቅማችን እንጂ ጉዳታችን አይደለም ብሎን የለ። ነገር ግን ሁላችንም በብዙ ጭንቀት እያለን ዘማሪዋ ታላቅ እህቴ ራሄል ሌሊት እየተነሳች እንባዋን እያዘራች በጸሎት ናውረድ እያለች ወጥራ ይዛ ስለኔ ትጸልይ ነበር። አንድ ቀን ሌሊት ህልም አየች። እናም ደውላ በህልሜ እግዚአብሔር ስላንቺ ተናገረኝ፣ አንቺ አትሞቺም፣ ምንም አትሆኝም አለችኝ። በጣም በእርግጠኝነት ስሜት። ምን አሳየሽ ስላት በህልሜ ስላንቺ በጣም ተጨንቄ እያለሁ አንድ ሀገር ጠቅላይ ሚኒስተር ከነአጃቢዎቹ መጣና ስለ ሶፊያ አትጨነቂ፣ መንግስት ነው የሚያሳክማት፣ ለመንግስታችን ባለውለታ ናትና የእሷ ነገር ሁሉ መንግስት ነው የሚከታተለው፣ አትጨነቂ ብሎኝ ሄደ ብላ በደስታ ሀሌሉያ ያለችና ጠቅላይ ሚኒስተሩ ኢየሱስ ነው መንግስታችን ባለውለታ ናት ያለው አገልግሎትሽን ነው ብላ ተረጎመች። በደስታ ሰክራ ነገረችኝ። እኔም ጌታ ትሁት ስለሆነ እኮ ነው ባለውለታ ናት የሚለው እንጂ ደግሞ እኔ ምን አድርጌለት ነው ብዬ ሳኩኝና እሱ ነው እንጂ ባለውለታዬ፣ ያ ሁሉ በደል ተከድኖ ባለውለታ ለመባል ከበቃንም እሰየው ብዬ እየሳኩ አሜን አልኩ። በእርግጥ እግዚአብሔር ታማኝ ነው። በሄድኩበት በቨርጂኒያ የተደረገልኝ አቀባበል፣ እንክብካቤ፣ ያገለገሉኝ የሰዎች ብዛት፣ ፍቅራቸው ለመናገር ይበዛል። ከዚያም surgery ው በተሰራበት ሆስፒታል ሲሰራ በነበረበት ጊዜም የነበረው የእግዚአብሔር እጅ፣ የሐኪሙ ጥንቃቄ፣ የጠያቂዎቼ ፍቅርና እንክብካቤ ወደፊት እንደ እግዚአብሔር ፈቃድ በሰፊው የምመሰክር ይሆናል። እናቴ ሁሉ ነገሯን ጥላ አብራኝ መንከራተት፣ እንክብካቤዋ፣ የአባቴ ጸሎት፣ የእህቶቼ ከታላላቅ እስከ ታናሽ እንክብካቤ ተነግሮ የሚያልቅ አይደለም። እግዚአብሔር በመልካም ቤተሰብ እንደባረከኝ የበለጠ ተረዳው። በሜሪላንድ ያሉ የእናቴ ዘመዶች ያሳዩኝ ፍቅርና እንክብካቤ ይሄ ነው ተብሎ ለመናገር ይከብዳል። የወንድሞቼ ፍቅር ደግሞ የወዳጆቼ ደግነት፣ ፍቅር ተነግሮ አያልቅም። እግዚአብሔር ሁሉንም ከክፉ ይጠብቅልኝ፣ ይባርክልኝ። ሶፊያ ሽባባው። ሶፊያ በቅርቡ ከሞት የተረፈችበትን አጋጣሚ እንዲህ ስትል ቃል በቃል ጽፈዋለች። Social media ላይ ብዙ ጊዜ አነጋጋሪ የሆነችው የፕሮቴስታንት ዘማሪዋ ሶፊያ ሽባባው በተለይም ከቀድሞ የትዳር አጋሯ ጋር ባላት ግንኙነት፣ ማለትም ከዶክተር ወዳጄነህ መሐረነ ጋር በነበራቸው ትዳር እናም ከፍቻቸው በኋላ ባላቸው ቅርብ ግንኙነትና መልካም የሚመስለው ግንኙነታቸው ብዙ ጊዜ ጥያቄ ያስነሳባቸዋል። በአንድ ወቅት ሁለቱም ባደረጉት ቃለ መጠይቅ ከፍቺ በኋላ እንዴት እንደዚህ ሰላማዊ መሆን ይቻላል ተብሎ ለተነሳላቸው ጥያቄ አዎ፣ እኛ በጣም እንከባበራለን፣ እንዋደዳለን፣ ልጆቻችንንም በጋራ እናሳድጋለን፣ የማያግባቡን ነገሮች ስላሉ ነው የተለያየ ነው ብለው መልሰዋል። ነገር ግን የሁለቱም አድናቂዎች እንዲሁም የልብ ወዳጆቻቸው ለትዳር የሚያስፈልጉት ነገሮች በሙሉ አሏቸው፣ ቢያንስ ለልጆቻችሁ ስትሉ እንዴት አብራችሁ አትሆኑም ተብሎ ለተነሳላቸው ጥያቄ ሶፊ ብቻዋን ባደረገችው ቃለ መጠየቅ ልጆቻችን በጭራሽ እንድንታረቅና አብረን እንድንኖር አይፈልጉም ስትል አነጋጋሪ የሆነ ቃለ ምልልሷን ሰጥታለች። በዚህም እሷ የምታገለግልበት እምነት ቤተክርስቲያን አካባቢ ያሉ ሰዎች ብዙ ጥያቄ ስላስነሱባት ሶፊያ ሽባባው ቃል በቃል በፌስቡክ ገጿ ላይ የምትወዱን ከሆነ የገና ስጦታ ስጡን በማለት መልእክቷን አስተላልፋም ነበረ። ቃል በቃል ያስተላለፈችውን መልእክት እነሆ። የምትወዱን ለእኔና ለልጆቼ ይህንን የገና ስጦታ ትሰጡን ዘንድ በክርስቶስ ፍቅር እጠይቃለሁ። በእነዚህ ቀናት ከልጆቼ አባት ጋር ባደረግኩት ቃለ ምልልስ አብራችሁ ኑሩ ብላችሁ ጠይቃችኋል። ለዚህም ምክንያት ያደረጋችሁት ተመልሶ ላለመኖር የሚያበቃ ምንም ምክንያት የላችሁም የሚል ነው። በደንብ አስተውሉ። በቃለ መጠየቁ ላይ እንደተገለጸው በቂ ምክንያት አለን፣ ነገር ግን ወደ ሚዲያ ማምጣት አንፈልግም። ነገር ግን ይቅር ተባብለናል ነው ያልነው። አሁንም እደግመዋለሁ፣ አብሮ ላለመኖር ወይም እስከ መጨረሻው ለመለያየት የሚያበቃ በቂ ከበቂም በላይ የሆነ ምክንያት አለን። ተመልሰን አብረን እንድንኖር እግዚአብሔር ፈቃድ አይደለም። በጸሎትም ሆነ በምክር የሚስተካከል ጉዳይ አይደለም። ለዚህ ነው ይቅርታ ጠይቀን ወደሚቀጥለው ምዕራፍ መግባት ያስፈለገን። በትዳር ሕይወታችሁ እኛ መልካም ምሳሌ አይደለንም። ለዚህም ነው አንዳንዶቻችሁ ለልጆቻችሁ ስትሉ እነሱ ደስ እንዲላቸው አብራችሁ ሁኑ የሚል ምክንያት ጠቁማችኋል። እውነታው ግን ይሄ ነው። ልጆቻችን በፍጹም አብረን እንድንኖር አይፈልጉም። በእውነቱ ከሆነ እነሱ የሚጎዱት አብረን መኖር ከጀመርን ነው። አብረን እንድንኖር እንደማይፈልጉም በግልጽ ነግረውናል። አንድ ቀን ቁጭ አድርገው ማግባት እንዳለብኝ ሲጠይቁኝ እኔ ከዚህ በኋላ እናንተ ማስደሰት ለእናንተ መኖር ነው የምፈልገው ስላቸው እኛ ደስ የሚለን አንቺ ስታገቢ ነው የሚል መልስ ሰጡኝ። መቼ እንደማገባ ሁልጊዜ በጉጉት ይጠይቁኛል። ለእኔ የሁልጊዜ መልሴም እናንተ ለእኔ በቂ ናችሁ፣ ከዚህ በላይ ደስታ የለም ነው። ይህንን ሁሉ የምጽፈው የብዙዎች ጥያቄ የልጆቻችሁ ጉዳይ ስለሆነ አሁን ያሉበትን አቋም አውቃችሁ የጠየቃችሁ ጥያቄ አላስፈላጊ መሆኑን ትረዱ ዘንድ ነው። የቀረው ሕይወቴ የጌታ ነው። እሱ እንደፈቀደ ይሆናል እንጂ ሰው እንደወደደ አይሆንም። እኔ በማንም ሰው የግል ሕይወት እንደማልገባ ከዚህ በኋላ ማንንም በግል ሕይወቴ አስተያየት እንዲሰጠኝ አልፈልግም። የኖርኩትን የማውቀው እኔ ብቻ ነኝ። ለቀሪው ዘመኔ የማማክረው የሚያስብልኝ የተሻለውን የሚያውቅልኝ አባት አለኝና እሱ እንዲመራኝ ፍቀዱለት። በሌሎች አገልጋዮች፣ ዘማሪዎች፣ ሰባኪዎችና የክርስቲያን የሚዲያ ሰዎች ሲሆኑ ምንም ባላላችሁበት ጉዳይ አንድ አገልጋይ በተደጋጋሚ ለዓመታት የማያቋርጥ መፈጠሩን እስኪጠላ ድረስ መዝመቱ የግል ጥላቻ እንጂ ፍቅር አይመስልም። ከዚህ ድርጊታችሁ እንድትቆጠቡ ጸጋና ማስተዋል ይብዛላችሁ። ይቅርታን ባለመቀበል ለምትናገሩት ቀሪ ነገሮች ፍርድን በራሳችሁ ላይ ታከማቻላችሁና ከልቤ አዝንላችኋለሁ። ስለዚህ በጠየቃችሁን መሰረት በይቅርታ በመዝጋት ያለፈውን ነገራችንን በይቅርታ መተው የገና ስጦታ አድርጋችሁ ስጡን። እወዳችኋለሁ። መልእክቴን እባካችሁ አድርሱልኝ ትለናለች ሶፊያ ሽባባው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ሀሳብ አስተያየታችሁን comment section ላይ አሳውቁኝ። Subscribe ያላደረጋችሁ subscribe በማድረግ ቪዲዮውን እንጨርሳለን። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ሀበናብ።